በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አበው እንዲህ ይላሉ፣ እውነት እያደር ይጠራል። እውነተኛዋ የሆነች ኦርቶዶክሳዊት ሃይማኖታችን በአሕዛባውያን ዘንድ በእውነተኛነት ጠርታ ዛሬ እውነተኝነቷ ተረጋግጧል። እያደር ይጠራል የተባለችቷ እውነት ዛሬ በኦርቶዶክስ ቤት ተገኝታለች። በጭፍን ሲጓዙ የነበሩት፣ ኢየሱስ ጌታ ነው፣ ከክርስቶስ ውጪ ሌላ ማንም የለም ሲሉ የነበሩት፣ ባለማወቅ በስህተት ልቡና ሲመላለሱ የነበሩት እህት ወንድሞቻችን አሁን እውነተኛዋን ኦርቶዶክስ ተዋሕዶ ሃይማኖታችንን ተቀብለዋል። ፓስተሩ ከ500 የ church አባላቶቹ ጋር አንድ ላይ በመሆን ኦርቶዶክሳዊት ንጽሕት ናት፣ ኦርቶዶክስ ሃይማኖት እውነተኛ ናት፣ ኦርቶዶክስ ሃይማኖትን ሳናቅ የነቀፍናት፣ ሳናቅ ነው ከበረቷ የሸሸነው፣ እሷ እውነተኛ ናት። እባካችሁ በእግዚአብሔር እንለምናችኋለን፣ የሥላሴ ልጅነት ስጡን። እኛ በስህተት ጎዳና ያለን አሁን ልብ ገዝተናልና ከበረታችሁ አቀላቅሉን፣ ከመንጋው መልሱን። ዘመናትን በጭፍን ስንጓዝ ነበር፣ አሁን ግን እባካችሁ መልሱን ሲሉ ፓስተሩ 500 የሚሆኑ የ church አባላቶቹን ይዞ ወደ ቅድስቲቷ ቤተ ክርስቲያን ገስግሷል። የት ካላችሁን ወላይታ ሶዶ። ክርስቶስን ዳግም እኮ ተቀበለች። በ40 በ80 ያልተቀበለችቱ ወላይታ ሶዶ አሁን 500ና ከዛ በላይ ሆኖ በኅብረት ተቀብለዋል። ነገረ ታሪኩን አሁን እናሰማችኋለን። የቤተ ክርስቲያን ልጆች ምዕመናን ሆይ እንኳን ደስ ያላችሁ። ዳግም በሰማይ መላእክት ዘንድ ሐሴት መላ። ቤተ ክርስቲያን አሁን ደስ አላት። ምክንያቱም የጠፉ ልጆቿ እኮ ተመልሰውላታል። ነገረ ዜናውን አሁን እናሰማችሁ። የተወደዳችሁ የግዕዝ ቤት ቤተሰቦች ሰላማችሁ ባላችሁበት ይብዛልን። ወዳችሁ ስለምትከታተሉን ክብረት ያድልልን። ይህ የግዕዝ ቤት ነው። እነሆኝ ወደ አሰናዳነው ገበታ እናምራ። ፓስተሩ ከ500 የ church አባላቱ ጋር ኦርቶዶክስ ሆነ። በወላይታ ሀገረ ስብከት አንዱ ፓስተር 500 የ church አባላቶቹን ይዞ ወደ ኦርቶዶክሳዊት ወደ ንጽሕቷና ዓለም አቀፋዊቷ ተዋሕዶ ቤተ ክርስቲያናችን ተቀላቅሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወላይታ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ይስሐቅ በአንድ የገጠር መንደር ድንገት ተገኝተው በሐዘን ቤት በወላይትኛ ቋንቋ ስብከት ሲሰጡ የሰማው አንድ ፓስተር በለቅሶ ቤት ውስጥ የሰማውን ወንጌል ልቡን አረስርሶት ቀን ከሌት እያሰበ ንጽሕቷ ኦርቶዶክሳዊት ተዋሕዶ ሃይማኖት እሷ ናት፣ እኛ እየጠራን ያለነው ጌታ ሌላ ጌታ ነው። ትክክለኛው መድኃኔ ዓለም ፀሐየ ጽድቅ ኢየሱስ ክርስቶስ በኦርቶዶክስ መቅደስ ያለ ነው። ሕግ ሳትሽር ዘመን ሳትቀያይር ጥንቱኑ የተቀበለች በሕገ ልቡና በሕገ ኦሪት በሕገ ወንጌል የጸናችቱ የሦስቱ ሕግጋት ባለቤት በቀኖና የምትመራ ዶግማና ትውፊቷን ሥርዓቷን ጠብቃ ያለች ትናንትና የነበረችቱ ዛሬም ማንነቷ ሳይቀየር ያለች ከጌታ መምጣት ድረስ እስከ ምጽአትም የምትጸና ኦርቶዶክስ ሃይማኖት ትክክለኛዋ እሷ ናት። ትናንትናም እግዚአብሔር አብ ቅዱስ ነው። ትናንትና እግዚአብሔር ወልድ ቅዱስ ነው። ትናንትና እግዚአብሔር መንፈስ ቅዱስ ቅዱስ ነው ስትል የነበረችው ዛሬም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው እያለች ሚስጥረ ሥላሴን ከሚስጥረ ሥጋዌ ሚስጢራቷን ሁሉ እያስተማረች በአንድምታ እየመሰለች ትክክለኛውን ክርስቶስ ከመወለዱ እስከ ማረጉ ድረስ የምታስተምረው ኦርቶዶክስ ሃይማኖት ናት በማለት ልቡ ረሰረሰ። የት ቢሉ በለቅሶ ቤት። ማን ሲያስተምር ደግሞ ካላችሁ የቅዱስ ሲኖዶስ አባልና የወላይታ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አባታችን አቡነ ይስሐቅ በአንድ የገጠር መንደር ድንገት ተገኝተው በሐዘን ቤት ላሉ በወላይትኛ ቋንቋ ስብከት ሲሰጡ እንላቸዋለን። በሌላ ቀን ፓስተሩ በአንድ ዕለት ሰንበት አዳራሽ ውስጥ ለተሰበሰቡት አባላቶቹ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ትክክለኛ መሆኗን አስረድቷል። እንዲህም በማለት በወላይትኛ ቋንቋ ተናግሯል። የተወደዳችሁ የግዕዝ ቤት ቤተሰቦች፣ የምንላችሁ ቋንቋን ምናልባት አጉድፈን ከሆነ ቀድመን ይቅርታ እንጠይቃለን። Yesuusina tumma Ortodoksen meqdese deesse awwa na'a Xillo Ayyaana Issi Xoossan Sillaaseti ammanoteppe son hayte issippe baana። በአማርኛ ትርጓሜው ደግሞ ኢየሱስና እውነት በኦርቶዶክስ መቅደስ አለ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ሥላሴ ወደሚመለክበት ቤት አንድ ላይ እንሄዳለን በማለት የ church አባላቶቹን ወደ 500ና ከዛ በላይ የሚቆጠሩትን ወደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመምጣት ተጠምቀው የቅድስት ሥላሴን ልጅነትን አግኝተዋል። እግዚአብሔር አምላክ አጠራሩ ብዙ ነው። እግዚአብሔር አምላክ የተለያዩትን በረቶች ውስጥ እንዲገቡ ያደርጋል። እግዚአብሔር አምላክ በጨለመ ሰዓት ባለቀ ደቂቃ ፈያታዊ ዘየማን ሲጠራ፣ ባለማወቅ በኃጢአት ጎዳና ያሉትን ደግሞ እንደ ማርያም መግደላዊትን ደግሞ ጠብቆ ትዕግስቱ እጅግ ረቂቅ ነውና ወደ ቅድስቲቷ በረት ካስገባ በኋላ ትንሣኤውን ቀድሞ ያሳያቸዋል። አንዳንዴም ደግሞ ገና ከልጅነት አጠራሩ ግሩም ይሆናል። በማኅፀን እያሉ ደግሞ አንዳንዴም ይመርጣል። እነ መጥምቀ መለኮት ቅዱስ ዮሐንስን ደግሞም ልጅነትን አግኝተው ከዚያ በኋላ አድገው ደግሞ ሳሉ ቅዱሳን ሐዋርያትን እንደጠራ ሌሎችንም ይጠራል። የእግዚአብሔር አጠራር ብዙ ነው ስንል አለ ምክንያት አይደለም። እነዚህ 500ና ከ500 በላይ የሆኑ ኢአማናውያን አሁን የኦርቶዶክስን ልጅነት ከሥላሴ ልጅነትን ያገኙ ከአብራከ መንፈስ ቅዱስ የተወለዱ እህት ወንድሞቻችን ከብዙ ዘመናት የጥፋት ቀን በኋላ አሁን ተመልሰዋል። እግዚአብሔር ልጆቹ እንዲመለሱ መርከቡን ከፍቶ ይጠብቃቸዋል። ምናልባት በጥፋት ውሃ ውስጥ ሆኖ ካሉ እስኪመለሱ እግዚአብሔር ይታገሳል። ለዚህ ነው በመኑ መሐሪ ዘከማከ፣ ሊቃውንቱ እንዳንተ ያለ መሐሪ ማን ነው በማለት የሚያመሰጥሩት። እንደ ጌታ ያለ መሐሪ ማን ነው? ጠፉብኝ ልጆቼ ብሎ ልጆቹ እስኪመጡ ይጠብቃል እንጂ ይህንን ያህል ዘመን እስክደውኛል፣ አይገቡም፣ በዓቱን ዘጋለሁ፣ መርከቡን ዘጋለሁ፣ መቅደሱን ዘጋለሁ አይልም። ጌታ አምላካችን የእኛን ጥፋት ሳይሆን የእኛን መመለስ ይጠብቃል፣ ይናፍቃልም። በጌ ተገኝታለችና እባካችሁኑ ፍሪዳው ይታረድ፣ በኅብረት በአንድነት እንሁን፣ ስለ ጠፋቿ በጌ ማዕድ በአንድነት እንቃመስ እያለ ጎረቤቶቹን የሚጠራው። ጌታ አምላክ እኮ ሰው የሆነው ለጠፋው አዳም ነው። የጠፋው አዳም እስኪመለስ መከራ ሞቱን ሳያስብ ጌታ ክርስቶስ በቀራንዮ መስቀል ላይ ይሰቀላል፣ ለአንድ ልጁ ለጠፋው አዳም ሲል። አዳም በተገኘ ጊዜ ደግሞ እጅግ በሐሴት ይመላል። ብዙ ጠፍተው የነበሩቱ ዛሬ ወደ በረቱ ተቀላቅለዋል። ቅድስት ቤተ ክርስቲያናችን ሐሴትን ተመልታለች። መላው ክርስቲያኖች ሆይ፣ ኦርቶዶክሳውያን ሆይ እንኳን ደስ ያላችሁ። የሰማያውያን መላእክት የደስታ ቀናቸው አሁን ነው። 500 እና ከዛ በላይ የሚሆኑቱ ጠፍቶ ነበር፣ አሁን ግን ልጅነትን አግኝተዋል። ምስጋና ይሁን ለአባቶቻችን አምላክ ለቅዱስ እግዚአብሔር። እዚህ ጋር እንደ ግዕዝ ቤት አንድ ነገር ማስተላለፍን ወደድን። የሚጠፉ ብዙ ኢአማናውያን ከልጅነታቸው ሸሽተው ከኦርቶዶክስ በረታቸው ወጥተው እኮ የሚሄዱት ምናልባት በእኛ ድካም ይሆናል ብለን እናስባለን። እነዚህ 500ና ከ500 በላይ የሚሆኑት የተመለሱት በቋንቋቸው ስለተሰበከ ብቻ ነው። እንግዲህ በቋንቋቸው ሰብከን ቢሆን ብዙሃኑ የጠፉትን እንመልሳቸው ነበር። በደቡብ ክልል ከ70ና ከ70 በላይ ፐርሰንቱ ኢአማናውያን እየሆኑ መጥተዋል። ለምን ቢሉ በቋንቋቸው ስላልሰበክን የሚቀበሉት ሌላ ጌታ ይሆናል። እኛ በቋንቋ ሰብከን ቢሆን ኖሮ በዓታችንም ሰፍታ ማዕዳችንም መልቶ እግዚአብሔር አምላክን በኅብረት እናወድስ ነበር። ብዙሃኑ የጠፉ ያሉት የሚወዱትን የሚያውቁትን በሚገባቸው ልክ ስላልሰጠን ነው። ኦርቶዶክሳውያን ይህንን የምታደምጡ ሁሉ እህት ወንድሞቻችን ለምን ጠፉ የሚለው ላይ ትኩረት በማድረግ የጠፉበትን ምክንያት በማሰስ ምላሽን እንስጥ። ምናልባት በቋንቋ አሊያም ደግሞ በሐሳብም እንደግፋቸው ከሆነ እንደግፋቸው። ወደ በዓቱ የተመለሱ እህት ወንድሞቻችን ደግሞ ካሉ ጸንተው እስኪቆሙ ድረስ ድጋፋችን አይለያቸው። ይህ የግዕዝ ቤት ምክራችን አንድም መልእክታችን ነው። ስለተከታተላችሁን ክብረት ያድልልን። Subscribe እና share፣ like በማድረግ ለሁሉም አዳርሱ። የአበው አባቶቻችን በረከታቸው፣ ጥርጥር የሌለባት እምነታቸው፣ ድል የማትነሳም ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።